Discipline፣ motivation፣ will power። እነዚህ ሶስት ነገሮች ካሏችሁ የትም የህይወታችሁ ቦታ ላይ ማደግ ትችላላችሁ። የትም ቦታ መድረስ ትችላላችሁ። ደስተኛ መሆን ትችላላችሁ። ከድብርት ነፃ የሆነ ህይወት መኖር ትችላላችሁ። ጉዳቶችን ጠንክራችሁ ማለፍ ትችላላችሁ። ለምን? እነዚህ ነገሮች አንድ ጠንካራ ሰውን የሚገነቡ ነገሮች ስለሆኑ። እንዴት ሶስቱንም መገንባት እንደምትችሉ አንድ በአንድ ልንገራችሁ። መጀመሪያ እነዚህ ነገሮች ምን ማለት ናቸው? አንደኛው ምንድነው? Discipline። Discipline ካላችሁ አንድን ነገር በስሜታችሁ ሳትመሩ መስራት ትችላላችሁ። ምሳሌ አሁን አልጋችሁን ማንጠፍ አልፈለጋችሁም፣ ጠዋት ተነስታችሁ አልጋችሁን ካነጠፋችሁት፣ ያ ስሜት ካልገዛችሁና አልጋችሁን ካነጠፋችሁት ዲሲፕሊን አላችሁ ማለት ነው እንጂ አልጋችሁን እየፈለጋችሁ ካነጠፋችሁት ዲሲፕሊን አላችሁ ማለት አይደለም። አብዛኛው ሰው እንደዛ ይመስለዋል ዲሲፕሊን፣ ግን ፈጽሞ ዲሲፕሊን እንደዛ አይደለም። ዲሲፕሊን ማለት ማትፈልጉትን ነገር እንደምትፈልጉት መስራት ማለት ነው። ስፖርት መሄድ ካልፈለጋችሁ ሄዳችሁ ከሰራችሁ ዲሲፕሊናችሁ እየጨመረ ይመጣል ማለት ነው። ዲሲፕሊናችሁ ጨመረ ማለት ደግሞ ምንም አይነት ነገር ሳትፈልጉ መስራት ትችላላችሁ ማለት ነው። ለምሳሌ አሁን ለ4 ሰዓት ጠንክራችሁ የሆነ ስራ ላይ እየሰራችሁ ከሆነ፣ የሆነ ዓላማ ላይ እየሰራችሁ ከሆነ እና ከደከማችሁ ማቆም ብትፈልጉ አለማቆም ማለት ነው። ለምን? ዲሲፕሊኑ ስለገነባችሁት፣ ለምን? ስሜታችሁ ሊገዛችሁ ስለማትፈቅዱለት። ዲሲፕሊናችሁን ደግሞ ለመገንባት ምንድን ነው ማድረግ ያለባችሁ? ሁሌ ራሳችሁን መፈተን ነው። የሆነ ነገር ካልፈለጋችሁ ታደርጉታላችሁ። ያን ነገር ባረጋችሁት ቁጥር፣ ለምሳሌ አሁን ተነስታችሁ ካልሲያችሁን ማጠብ ሊሆን ይችላል፣ አልጋችሁን ማንጠፍ ሊሆን ይችላል፣ መጽሐፍ ማንበብ አልፈለጋችሁ ማንበብ ሊሆን ይችላል፣ meditate ማድረግ አልፈለጋችሁ meditate ማድረግ ሊሆን ይችላል፣ ስፖርት መስራት አልፈለጋችሁ ስፖርት መስራት ሊሆን ይችላል። እንደዛ ጭንቅላታችሁን ባለማመዳችሁ ቁጥርና እንደዚህ አይነት challenge ኦች በተለማመዳችሁ ቁጥር ዲሲፕሊናችሁ ይጨምራል። ለምን? የጭንቅላታችሁ አንድ ክፍል አለች፣ prefrontal cortex የምትባል፣ እሷ ከዲሲፕሊን ጋር የተያያዘች ነገር ናት። ያ ክፍል ደግሞ ማደግ የሚችለውና ጠንካራ መሆን የምትችሉት ያንን ክፍል ለመገንባት ራሳችሁን መፈተን ስትችሉ ነው። ራሳችሁን በፈተናችሁት ቁጥር ያቺ የጭንቅላት ክፍል እያደገች ትመጣለች ማለት ነው። ለዛ ዲሲፕሊን ለመገንባት ምንድነው ማድረግ ያለባችሁ? አሁን ላይ ቁጭ ብላችሁ ማድረግ ማትፈልጉት ነገር ሊኖር ይችላል። መጽሐፍ ማንበብ ሊሆን ይችላል። የሆነ ስራ መስራት ሊኖርባችሁ ይችላል። ማጥናት ሊኖርባችሁ ይችላል። Homework መስራት፣ የተለያዩ ነገሮች ሊሆኑ ይችላሉ። መስራት ማትፈልጉት ነገር፣ ያንን ነገር ካረጋችሁት ዲሲፕሊናችሁ እየጨመረ ይመጣል ማለት ነው። የምትፈልጉትን ስራ መስራት አይደለም ዲሲፕሊን፣ ማትፈልጉትን ስራ እንደምትፈልጉት መስራት ነው ማለት ነው። አንደኛው skill ልታዳብሩት የሚገባው ዲሲፕሊን ነው ማለት ነው። ሁለተኛው ደግሞ will power። Will power ደግሞ ከዲሲፕሊን ጋር የሚያመሳስላቸው ነገሮች አሉ። ግን will power ምንድን ነው? ለምሳሌ አሁን አልጋችሁ ላይ ተኝታችኋል እና ተመችቷችኋል፣ በርዷችኋል፣ መነሳት አልፈለጋችሁም እና social media ላይ scroll እያደረጋችሁ ነው። ግን መስራት ያለባችሁ ስራ እንዳለ ታውቃላችሁ። ለዛ social media ውን አጥፍታችሁት ያንን የመተኛት መንፈስ መቋቋም ማለት ነው። ያንን መጥፎ ልማድ ለማድረግ የፈለጋችሁትን ልማድ አለማድረግ ማለት ነው። ለምን? Will power ኣችሁ ከፍተኛ ስለሆነ። Will power ም እንደ ዲሲፕሊን ምንድን ነው? እንዴት ነው የምትገነቡት? Will power ለመገንባት ማድረግ የምትፈልጉትን ነገር አለማድረግ ማለት ነው። ለምሳሌ ለወደፊት ህይወታችሁ ሊጎዳችሁና አሁን ሊያስደስታችሁ የሚችሉ ነገሮችን ለወደፊት ህይወታችሁ ስትሉ አለማድረግ ማለት ነው። ለዛ will power ን ለመገንባት ምንድነው ማድረግ ያለባችሁ? አሁን social media ላይ scroll ማድረግ ፈልጋችሁ ሊሆን ይችላል። Game መጫወት ፈልጋችሁ ሊሆን ይችላል። ያ ነገር ግን ወደፊት ህይወታችሁ ላይ ምንም ሊጠቅማችሁ እንደማይችል ታውቁታላችሁ። ለዛ ያን ነገር ማድረግ ብትፈልጉም ስሜታችሁ ሳይገዛችሁ አለማድረግ ማለት ነው። ለዛ will power እና ዲሲፕሊንን አንድ ላይ ከገነባችሁት social media ዎች ላይ scroll ማድረግ ታቆማላችሁ። መጥፎ ልማዶችን ማድረግ አቁማችሁ ወደፊት ለሚጠቅማችሁ ነገሮች ስሜታችሁ ሳይገዛችሁ መስራት ትችላላችሁ ማለት ነው። Will power ንም ለመገንባት ግዴታ ራሳችሁ የምትፈልጉትን ነገሮች ስሜታችሁ ሳይገዛችሁ መቆጣጠር አለባችሁ ማለት ነው። ማድረግ ብትፈልጉም ለወደፊት ህይወታችሁ ስትሉ አለማድረግ ማለት ነው። ያን ነገር ከገነባችሁትና will power እና ዲሲፕሊን ከገነባችሁ ኃይለኛ የሆነ ሰው መሆን ትችላላችሁ ማለት ነው። ሶስተኛ ደግሞ motivation ነው። Motivation ማለት በአማርኛ ተነሳሽነት ማለት ነው። ማለትም አንድ ነገር ተነስታችሁ የመስራት ፍላጎት። አሁን ከዲሲፕሊን ጋር ምን እንደሚለያያቸው ልንገራችሁ። ዲሲፕሊን ማትፈልጉትን ስራ እንደምትፈልጉት መስራት ነው፣ ማትፈልጉትን ማለት ነው። Motivation ግን ተነሳሽነት ማለት ነው።
አንድን ነገር ፈልጋችሁት መስራት ማለት ነው። ለምሳሌ አሁን አቋማችሁ ሊስተካከል ትፈልጋላችሁ። ውስጣችሁ ላይ ያለ ተነሳሽነት አለ። ጠንካራ ሰው የመሆን፣ ክብር የማግኘት፣ የመወደድ የተለያዩ ነገሮች አሉ ውስጣችሁ ላይ የምትፈልጉት። ያንን ተነሳሽነት አላችሁ ማለት ነው። ማለትም ያንን ነገር ለማግኘት ጠንክራችሁ መስራት ትችላላችሁ ማለት ነው። ለምሳሌ ስፖርት መሄድ ፈልጋችኋል እና ያን ነገር እንደምታገኙት፣ አሁን ያልኳችሁ ነገሮች እንደምታገኙ ስለምታስቡ ተነስታችሁ ለመስራት አትቸገሩ። እናም ሄዳችሁ በኃይለኛው መስራት ትችላላችሁ። ለምን? ተነሳሽነቱ ስላላችሁ ማለት ነው። ተነሳሽነታችሁን ለመገንባት አንድ ሊረዳችሁ የሚችል ነገር፣ እኔ ውስጤ ላይ የረዳኝ ነገር ምለው አላማ ማውጣት ነው። ያንን የምትፈልጉትን አቋም አላማችሁ ላይ ታስገቡታላችሁ። ያንን የምትፈልጉትን የብር መጠን አላማችሁ ላይ ታስገቡታላችሁ። ከዛ ያንን አላማ ተነሳሽነቱ ስለሚኖራችሁና ያ ነገር ይጠብቀኛል የሚለው ስሜት ስለሚኖራችሁ ሁሌ ተነሳሽነት፣ ሁሌም ባይሆንም በተወሰኑ ጊዜያት ተነሳሽነት ይኖራችኋል። እዛ ያን ነገር ለመስራት በኃይለኛው መስራት ትችላላችሁ። ለምን? ያ ነገር እንደሚጠብቃችሁ ስለምታምኑ ጠንክራችሁ ለመስራት አትቸገሩም ማለት ነው። ግን በ motivation rely ልታደርጉ አትችሉም። ማለትም በ motivation ብቻ አንድ ስራ ልትሰሩ አይገባም። Motivation ይመጣል ይሄዳል ነው። ዲሲፕሊን ግን አንድ ቦታ ያለ ነገር ነው። ያንን skill ካዳበራችሁት ተነሳሽነቱ ቢኖራችሁም ባይኖራችሁም ያን ነገር ተነስታችሁ ትሰሩታላችሁ። ዲሲፕሊን ላይ ብቻ ነው rely ልታደርጉ የምትችሉት። በዲሲፕሊን ብቻ ነው ልትመሩ የምትችሉት። አለበለዚያ በ motivation የምትመሩ ከሆነ አንድ ቀን ተነሳሽነት ሲኖራችሁ ትሰሩታላችሁ፣ አንድ ቀን ሳይኖራችሁ ደግሞ ትተውታላችሁ። በዛ motivation ለመገንባት ምንድነው ማድረግ ያለባችሁ? አላማ ታውጡና፣ ሁሌም ባይረዳችሁም አላማ ታውጡና ያንን አላማ ላይ እንደምትደርሱ አምናችሁ ለዛ አላማ ተነስታችሁ ትሰራላችሁ ማለት ነው። ለምን? ተነሳሽነቱ ይኖራችኋል። ያ አላማ ይጠብቀኛል የሚለው ነገር ስለሚሰማችሁ ማለት ነው። እዛ እነዚህን ሶስት skill ኦች ካዳበራችሁ በጣም በጣም ኃይለኛ ሰው መሆን ትችላላችሁ። ከ99% ሰዎችንም መለየት ትችላላችሁ። ለምን? ኃይለኛ የሆነ ጠንካራ የሆነ ማንነት ስለምትገነቡ። እንደዚህ አይነት ቪዲዮዎች ስለምሰራላችሁ subscribe ማድረግ እንዳትረሱ።